አንድ ሙስሊም ያልሆነ ሰው አያቴ ዘንድ 6 ኪሎ ቡና አደራ አስቀምጦ ነበር። ነገር ግን ሰውየው ሳይመለስ ቀረ። ከጊዜ በኋላ አያቴ ስታልፍ ወስያ ወይም ኑዛዜ ተወችልን፣ ሰውየውን አፈላልጋችሁ ስጡት ብላን አለፈች። ነገር ግን ሰውየውን ይሁም ቤተሰቦቹንም ልናገኛቸው አልቻልንም። ሰደቃ እንዳናደርግለት ደግሞ ሙስሊም አይደለም። ምን ብናደርግ ይሻላል ይላል። ልጅ ለእናቱ ወልይ መሆን ይችላል ወይ ይላል። እናቴ አታድርጊ ያለችኝ ነገር ማድረግ፣ ለምሳሌ ከሌላ ሰው ጋር ልብስ መዋዋስ አፉ አልልሽም ትለኛለች፣ ያንን ማድረግ ሐራም ይሆንብኛል ወይ ትላለች። በገደል ገብቶ ለማረድ የማንደርስበት ሆነ። ባንካሴ ወይም በሚወጋ ነገር ቢስሚላህ ብለን ብንወጋው እና ቢሞት ያንን ነገር መብላት እንችላለን ወይ ይላል። ሴት ሆኜ ኳስ የመጫወት ህልም አለኝ እና ከሸሪዓ አንጻር እንዴት ይታያል ትላለች። ሺዓዎች ሁሉም ናቸው ከእስልምና የሚወጡት ወይስ ከእነርሱ መካከል ከእስልምና የማይወጣ አለ ይላል። መጀመሪያ ሙስሊም የነበረች ከዛ የከፈረች ወልዒያዙ ቢላህ መልሳ ሰለመች። ሙስሊም እያለች የሰራችው ወንጀል ይማርላታል ወይ? እኔ ክርስቲያን ነበርኩኝና ባለቤቴ ሙስሊም ነበረ። አሁን እኔም ሰለምኩ። አዲስ ኒካህ ማሰር ይጠበቅብናል ወይ ይላል። ሸሪዓ ፍርድ ቤት ያሉ ሰዎች ትክክለኛ ናቸው ወይ? የሚፈርዱት ትክክል ነው ወይ ወይስ አይደለም ትላለች ፎዚያ። ባለቤቴ እኔ በሌለሁበት 3 ጊዜ ፈታሁሽ ብሎሻል አሉኝ፣ ኒካሁ ይወርዳል ወይ ትላለች። ጁሙዓ ሰላት ብሎ ብቻውን ሰገደ። የሰገደው ደግሞ 2 ረክዓ ብቻ ነው። እንዴት ይታያል ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉ እናቀርባቸዋለን። ወደ መጀመሪያው ጥያቄ ስናልፍ በቴሌግራም አድራሻችን አቡ ዑመር የሚል ስም ያለው ተከታታያችን የላከልን ጥያቄ ወደዛ እናልፋለን። ሰላም አለይኩም፣ እንዴት ናችሁ? ጥያቄ ነበረኝ። አንድ ሙስሊም ያልሆነ ሰው አያቴ ዘንድ 6 ኪሎ ቡና አደራ አስቀምጦ ነበር። ነገር ግን ሰውየው ሳይመለስ ቀረ። ከጊዜ በኋላ አያቴ ስታልፍ ወስያ ወይም ኑዛዜ ተወችልን፣ ሰውየውን አፈላልጋችሁ ስጡት ብላን አለፈች። ነገር ግን ሰውየውን ይሁም ቤተሰቦቹንም ልናገኛቸው አልቻልንም። ሰደቃ እንዳናደርግለት ደግሞ ሙስሊም አይደለም። ምን ብናደርግ ይሻላል ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን አማ በዕዱ ፈአስአሉላህ ሱብሓነሁ ወተዓላ አን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወየርዙቀና ሑስነ ኒያ ወአን ዩወፊቀና ሊሰዋብ ኢነሁ ዐላ ኩሊ ሸይእን ቀዲር። ያው የሰው ሐቅ በአደራ መልክ የተቀመጠ አደራ ያስቀመጠው ሰው ሙስሊምም ቢሆን ካፊርም ቢሆን ያ አደራ ያኒ ተስፋ እስከሚቆረጥ ድረስ የሰውየው በህይወት መኖር ተስፋ እስከሚቆረጥ ድረስ ይጠበቃል። በጣም ረጅም ዓመታት ሊሆን ይችላል። በጣም ረጅም ጊዜ ሊሆን ይችላል። ምናልባት የሚበላሽ ነገር ከሆነ ያ ነገር ያው ቡናም ቢሆን የፈለገ ቢሆን የሆነ ገደብ ይኖረዋል። መቼም ይሄን ያክል ጊዜ ቆይቶ ሊባል ይቻላል እና የሆነ ጊዜ ቆይቶ የሚበላሽ አይነት ከሆነ ከመበላሸቱ በፊት ንብረትነቱ እንዳይጠፋ፣ ገንዘብነቱ እንዳይጠፋ ተሽጦም ቢሆን በነቅድ ወይም በገንዘብ ደረጃ ይቀመጣል።
መቆየት የሚችል ከሆነ ወርቅ ብር ከሆነ ምንም ችግር የለም። መቀመጡ ባለበት መልኩ ማቆየቱ ምንም ችግር የለውም። አሁን ይህንን አደራ የተቀበሉት እናት ሞተዋል፣ አልፈዋል። ግን ወስያ አድርገዋል። ወስያ ለዚህ ሰው መልሱለት ሐቁ ነውና ካፊርም ቢሆን ያስቀመጠውን ቡና ወይም እኔ ጋ አደራ አድርጎ አደራ ብሎኝ ያስቀመጠውን ነገር መልሱለት ብለው አደራ ወስያ አድርገዋል፣ ኑዛዜ አድርገዋል። ቆንጆ ነገር ነው። በጣም ጥሩ ነገር ነው። የሚፈለግም ነገር ነው። ሸሪዓዊም ነገር ነው። ብዙ ሰዎች እንዲህ አይነት ነገር ላይ ይዘናጋሉ፣ የሰው ሐቅ ላይ ችላ ይላሉ። አሁንም ወራሾች ይህን ገንዘብ አልወረሱትም፣ በአደራ መልክ የተቀመጠ ገንዘብ ነውና ያላቸው እድል መጠበቅ ብቻ ነው። እስከ መቼ ይጠበቃል ብሎ ሰው ሊጠይቅ ይችላል። ጠቢዒ normal እንደዚህ አይነት ጥያቄ ማንሳት ተስፋ እስከሚቆረጥ ድረስ ይሄ ሰው በቃ እስከዚህማ በህይወት የሚቆይበት ጊዜም አይደለም፣ በፍጹም ይመጣል ተብሎም አይታሰብም ተብሎ ተስፋ እስከሚቆረጥ ድረስ ያቆዩለት። ግን ቡናውን እስከዚያ ጊዜ ድረስ ማቆየት ማበላሸት፣ ሌላ ብዙ በሚያበላሸው ነገር ሊገባበት ስለሚችል ሽጠውት ገንዘቡን አስቀምጠው ይጠብቁ። ሰውየው በመጣ ሰዓት እንሰጠዋለን። የሆነ እግር ጥሎት የሆነ ጊዜ ሊመጣ ይችላል። የዛሬ 10 ዓመት እኮ በዚህ ሳልፍ እንዲህ ብዬ ሊል ይችላል። እሱ ቡናውን ፈልጎት ላይመጣ ይችላል። ለተራ ነገር ቀላል ነገር ሊቆጥረው ይችላል። ግን ሐቁ ነውና ያ ሰው እንደሆነ እስከታወቀ ድረስ ከ20 ዓመት በኋላ የሚመጣ ሊሰጠው ሐቁ ነው። ስለዚህ እኛ በአደራ መልክ የተቀመጠውን ነገር በአደራ አደራውን ጠብቀን ማድረስ ኢስላማዊ ግዴታችን ስለሆነ ወስያም ማድረጋቸው እናታቸው ወይም ሴትየዋ ወስያ ማድረጋቸውም ሐቅ ነው፣ ተገቢ ነገር ነው። አመለን ቢል ወስያ የታዘዙትን ወስያ መፈጸምም ደግሞ ግድ ስለሆነ ያንን ነገር ለብቻ ለይተው ወይ ሽጠው ገንዘቡን አቆይተው በቅርብ ይመጣል ብለው ተስፋ ካደረጉ ቡናውን ራሱን ባለበት ያቆዩታል። እየቆየ ከሄደ አይ በዚህ መልኩ ብንጠብቀው ንብረቱ ይበላሻል ብለው የሚሰጉ ከሆነ ገንዘቡን ማለት ወደ ብርነት ወደ ወርቅነት ብቻ ወደ ዋጋ የሚሰጥ ነገር ያው ዞሮ ዞሮ ዝም ብሎ ዋጋው የሚወርድና የሚወድቅ ነገር ከማድረግ ይልቅ ዋጋውን እየጠበቀለት የሚሄድ ነገር አድርገው ጠብቆ መስጠት ነው። ይሄ ነው እንግዲህ ዋጅባቸው።
በ091431 መጨረሻው 08 ከወሎ የተላከልን ሪያ ትባላለች ተከታታያችን ምንድነው የምትለው? ልጅ ለእናቱ ወልይ መሆን ይችላል ወይ ይላል።
አንዳንድ ዑለማዎች ይህን ነገር ያነሱታል። በዊላያ ደረጃ ወልይ ሆኖ መዳር ይችላል የሚለውን ነገር ያኒ ያው ወልይ በማይኖርበት ጊዜ ወልይ ሲባል አሁን የፈለጉት ምናልባት ከትዳር ጋር የተያያዘ ጉዳይ ሊሆን ይችላል፣ አሊያም ደግሞ ሌሎች ጉዳዮች ሊሆኑ ይችላሉ። ያኒ እናትየው ማግባት ብትፈልግ እና አካለ መጠን እንዲደረሰና ባሊግ የሆነ መዳር ደረጃ የደረሰ ልጅ ከሆነ ከፊል ዑለማዎች ይህንን ያነሳሉ። ያኒ ዊላያ ያኒ ወልዩዋ ሆነ በሚል መልኩ ሳይሆን ይህንን ነገር ማድረግ ይችላል። ያኒ ይሄ ሱልጣ ወይም ይሄ ኃላፊነት ሊሰጠው ይችላል፣ ምስክር አድርጎ ኖረው ሊድር ይችላል የሚለው ነገር ይጠቅሳሉ ዑለማዎች።
መርሐባ። መዲና ደግሞ ከባህር ዳር በ092763 መጨረሻው 62 የተላከችልን ጥያቄ ምንድነው የሚለው? እናቴ አታድርጊ ያለችኝ ነገር ማድረግ፣ ለምሳሌ ከሌላ ሰው ጋር ልብስ መዋዋስ አፉ አልልሽም ትለኛለች፣ ያንን ማድረግ ሐራም ይሆንብኛል ወይ ትላለች።
ያኒ የእናት ፍላጎትን በሚችሉት አቅም ማሟላት ተገቢ ነው። ሚን ሐቅ ልኡም እናት የምትፈልገው ነገር ሐራም ነገር ላይ እስካልጣለ ድረስ ያኒ ወለው መክሩህ እንኳን ቢሆን ይላሉ ዑለማዎች፣ አጢዕ አበወይከ ወለው ጉስተ ፊ ባሕሪ መክሩሃት የሚሉት ነገር አላቸው። ያኒ ያን ነገር እንደው መክሩህ ነገር እንኳን ቢሆን ሐራም ነገር እስካላዘዙ ድረስ ወደ ከኢማን ውጭ እስካልጠሩ ድረስ ወኢን ጃሃዳከ ዐላ አን ቱሽሪከ ቢ፣ ይሄ አላህ የከለከለው ነው ቁርአን ላይ። በአላህ ክፈር ካሉ አትቀበላቸውም። በማዕስያ ቢያዙ ላ ጣዓተ ሊመክሉቅን ፊ ማዕስየት ልኻሊቅ፣ ፍጡርን ታዘን ጌታችን አንወነጅልም። እኛ አስለን እናት አባታችን የምንታዘዘው አላህን ለመታዘዝ ብለን ነው። ያኒ الذي الآمر المطلق الناهي المطلق هو الله፣ አላህ ነው ስብሓነሁ ወተዓላ። ሌላው አላህ እንድንታዘዘው ስላዘዘን ሲያዘን እንታዘዛለን እና ዋናው አዛዣችን አላህ ስብሓነሁ ወተዓላ ነው፣ ኻሊቃችን ነውና ለማንም ብለን የአላህን ትእዛዝ አንጥስም። ነገር ግን ከዚያ ውጪ በሆኑ ነገሮች ወላጆችን መታዘዝ ተገቢ ነው። ለዛ ነው ብዙ ጊዜ ሳያስቡት ዑቁቅ ላይ የሚወድቁ፣ ዑቁቁል ኡም፣ ዑቁቁል ዋሊደይን ላይ የሚወድቁ ሰዎች አሉ። ምንድን ነው ሲባል በፍላጎት ደረጃ አንዳንዴ ላ መክሩህ ሙባህ ነገር ሊሆን ይችላል፣ የሚፈቀድ ነገር ሊሆን ይችላል። በፍላጎት ይለያያሉ። እናት የሆነ ነገር ትፈልጋለች፣ ልጅ የሆነ ነገር ይፈልጋል፣ ወይም ልጅ የሆነ ነገር ትፈልጋለች። ስላልፈለገች ብቻ እናቷ ምትኸልፋለች። ይሄ ተገቢ አይደለም። እንኳን ይሄ አይደለም መክሩህ ነገር እንኳን ቢሆን እሱም በመታዘዝህ ከራሃ ላይ የምትወድቅ የሚያስወድቅህ ነገር እንኳን ቢሆን ታዘዛቸው ይባላል። እነሱን አስቀድማቸው። እህታችን የጠየቀችው ጥያቄ ልብስ መቀያየር ምናምን ብላለች። እናት ካልፈለገች ይህን ነገር የሚያስከፋት ከሆነ አናደርገውም። ለምንድን ነው ሲባል እኛ የምናጣው ነገር የለም። ሐቃችን ይጠፋብናል፣ ገንዘቤን አጣለው፣ ንብረቴን አጣለው እያልን አይደለም። አደጋ ላይ ወድቃለሁ እያልን አይደለም። ኢነማ ሙጀረድ ፍላጎት ብቻ ነው። በቃ ጓደኛዬ ደስ እንዲላት። ይሄ ጓደኛን ማስደሰት ይሻላል ወይስ እናትን ማስደሰት? አዩ ናሲ አዕዘሙ ሐቀን ዒንደና? ከእነሱ ውስጥ ከጓደኛና ከእናት ለንጽጽርም አይቀርብም እኮ። እንደው ሸሪዓዊ እይታውን ለማየት ያክል ማን ነው የበለጠ ሐቁ ትልቅ የሆነ? እንዲህ እናት ነው። ከእናትና ከአባት እንኳን እናት ሐቋ ይበልጣል። ሁለቱም ወላጆች ሆነው ማለት ነው። ስለዚህ ሐቋ ዐዚም እስከሆነ ድረስ ለማስደሰት ሞከር ያለብን እናታችን ነው። አብዛኛው ጊዜ ግን አናደርገውም እኛ። የሆነ ጊዜ ጓደኛ ጠርቶ ጓደኛ ፈልጎ እናትህን በዚያ ጊዜ ፈልጋ አብዛኛው ሰው ጓደኛውን እሺ ብሎ ይሄዳል፣ እናትየውን አስከፍቶ አንዳንድ ጊዜ። እና እንዲህ አይነት ነገሮች አላህ ይርሐሙና አላህ ይሆነን። እናት ቅር እያላት ራሱ ማለት ነው። እኔ አትሂድ እኔ ጋር አሁን ዛሬ እያለች አልችልም ብሎ ይሄዳል። እውነት ደሩራ ነገር ገጥሞት አይደለም፣ እውነት ሓጃ የሚባል ነገር እንኳን ሆኖ አይደለም፣ ከዚያ ባነሰ ነገር ማለት ነው። እና እንዲህ አይነት ነገር ላይ አዕዘሙ ናሲ ሐቀን የሆነውን እኛ ጋር አዕዘሙ ናሲ ሐቀን ዐለ ረጁሊ ኡሙሁ ወዐለ ልመርአቲ ዘውጁሃ ኢን ካነት ሙተዘውጃ። ለወንድ ትልቅ ሐቅ ያለው ሰው እሱ ጋር እናቱ ነች። ለሴት ደግሞ ትልቅ ሐቅ ያለው እሷ ጋር ባሏ ነው። ያላገባች ሴት ከሆነች እሳ ወይም አግብታ ተፈታለች ወይ አግብታ ባሏ ሞቷል፣ በአሁን በትዳር ላይ ያልሆነች ሴት እሳ እንደ ወንድ ሲባል አዕዘሙ ናሲ ሐቀን ዐለይሃ ኡሙሃ፣ እሷ ጋር ትልቅ ሐቅ ያለው ሰው እናቷ ነች። ስለዚህ ይሄ ከጓደኛ ጋር በፍላጎት ምን አለ እሷ የኔን ልብስ ብትለብስ እኔ ደግሞ የእሷን ብለብስ የሚለው ፍላጎት ነው። ይሄን ፍላጎት መግታትና እናትን መታዘዝ የሚቀድመው ነው።
መርሐባ ሐሰን ከአዲስ አበባ በ0921 መጨረሻው 75 የላከልን ጥያቄ ምንድን ነው የሚለው? በገደል ገብቶ ለማረድ የማንደርስበት ሆነ ባንካሴ ወይም በሚወጋ ነገር ቢስሚላህ ብለን ብንወጋው እና ቢሞት ያንን ነገር መብላት እንችላለን ወይ ይላል።
አንዳንድ እንስሳቶች ሲፈረጥጡና በእጃችን ይዘን ሸሪዓው በሚፈቅደው ወይም በሚያዘው መልኩ ማረድ ማንችልበት ሁኔታ ላይ ከሆኑ ሸሽተው ሄደው ማንደርስባቸው ወይ የሆነ ገደል ውስጥ ገቡ፣ በህይወት አሉ እስካሁን፣ ያኔ ከተውናቸው ግን ምናልባት ከጊዜ በኋላ ሊሞት ይችላል ብለን ምንሰጋ ከሆነ ማንኛውም ጃሪሕ በሆነ ነገር በሚያቆስል ነገር የትኛውንም ቦታ ላይ ወግተነው ቢስሚላህ ብለን ወርውረን ወግተነው ብንገለው ሐላል ይሆናል። አቅሩ ያኔ አዩ ናሕያ አዩ ጅስም የትኛውም ስንወረውር አንገቱ ላይ ላይሆን ይችላል የሚወጋው፣ ሆዱን ሊሆን ልቡን ሊወጋው ይችላል። ብቻ የሆነ አካሉን ሊወጋ ይችላል። በዛ ቀስት ወይም በጦር ነገር ወርውረን ቢስሚላህ ብለን ወርውረን ከሞተ በእኛ ስራ ከሞተ ሐላል ይሆናል። ያኔ ይሄ አደን ላይ በብዛት የሚስተዋል ነገር ነው። አደን ላይ የሚታደኑ እንስሳቶች እጃቸውን ሰጥቶ እኛ ጋር እግራችን ስራ አይገቡም መቼምና እኛ በሆነ ነገር አጥምደን ነው ወይ ቀስት ወርውረን ነው ወይ በሩምሕ መተን ነው ወይ በሌላም ነገር ያው ሸሪዓ በሚፈቅደው ማደኛ መሳሪያዎች على اختلاف المذاهب መዝሀቦች የተለያዩ ሆነው በግ ወይም ግመል ወይም ሌላም ከብት በሚፈረጥጥና መድረስ በማይቻልበት ሙስተውሒሽ በሚሆንበት ጊዜ አሊያም የሆነ ገደል ውስጥ የሆነ ጉድጓድ ውስጥ ገብቶ እኛ አሁን ሐላል የሚሆንበትን መላ ካላደረገን የሚሞት ከሆነና የሚበክት ከሆነ እሱ ላይ ለመድረስ ስንል በቀስት ነገር ወርውረን ብንመታውና ብንወጋው ሀዛ ናሕር የሚባለው ወይም ደግሞ ለሱ ሐላል ተዝኪያው ይሄ ነው የሚሆነው። ተዝኪያ የሚባለው በማረድ ነው የሚሆነው። ያ የማይቻልበት ሁኔታ ላይ ሲመጣ ደግሞ በእንዲህ አይነት መልኩ ይሆናል። ጦር በመወርወር፣ በቀስት በመሳሰሉት መሳሪያዎች በማደን እንደው ከመሰረቱ የሚታደን እንስሳ ባይሆንም፣ የቤት እንስሳ ባይሆንም ግን ኢዛ ነደ አልበዒር ግመል በጣም ፈርጥጦ ከሄደና ወደ ገደል ነው የሚገባው፣ እናጠዋለን፣ ህይወቱ ይጠፋል ተብሎ የሚሰጋ ከሆነ ያኒ ቢአይ ሸይን አምከልና ጃሪሕ በሆነ በሚያቆስል ነገር በየትኛውም ነገር ወግተነው ኢዛ ዘሀቀት ሩሑሁ ጥሩ፣ አለዚያ በህይወት በተረጋጋ ሀያት ላይ ከደረስንበት ደግሞ አርደን ሐላል አድርገን መብላት እንችላለን።
አንዳንዶቹ በዚህ ማለት ማረዱ ደግሞ የበለጠ ይሆናል። ለምሳሌ ወጋ ነው፣ አሁን መሸሹን ያቆማል ማለት ነው። ወይም ደግሞ ከገደል ውስጥ ገብቶ ስናወጣው ታንቆ እንዳይሞት ደግሞ በሆነ ነገር ከወጋ ነው በኋላ እስትንፋሱ እስካለች ድረስ ካወጣ ነው በኋላ ቶሎ ወይም ደግሞ ለምሳሌ በአደን ላይ ለምሳሌ በረሳስ በጥይት ልንመታው እንችላለን። ከዛ ቶሎ ሐላል ማድረጉ ነው የተሻለ የሚሆነው ወይስ እንዲሁ?
ግዴታ ነው። ኢዛ ወጀድናሁ ፊ ሐያትን ሙስተቂራ ይላሉ። ያው እየተፈራገጠ እያለ ሳይሆን የተፈራገጠ እያለ በይነ አልሐያት ወልመውት ነው። ኢነማ ፊ ሐያት ሙስተቂራ በረጋ ሐያት ላይ ያኔ ቢተው ትንሽ የሚቆይበት አይነት ሁኔታ ላይ ከሆነ ያኔ ማረድ ግድ ይሆናል ማለት ነው። እኛ ይሞታል ካልወጋ ነው መሞቱ ነው ብለን ነበር የወጋ ነው። ደርሰን ስናወጣው ፊህ ሐያት ሙስተቂራ ታማሚ እንደሚኖረው አይነት በዚህ አይነት ሐል ላይ ነው ያለው። ያኔ ማረድ ግዴታ ይሆንብናል። አማ በመምታታችን በመወጋታችን ምክንያት ግን ሩሑ እየወጣችበት ባለበት ሰዓት ወደ እርድ መሄድም አያስፈልግም። ያኒ ማ ፊ ሐያት ሙስተቂራ በዚያ በወጋ ነው ነገር ስለተመታ ሐላል ሆኗል። ያኒ ይሻላልና አይሻልም ወይም ጥሩ ነው ጥሩ አይደለም ሳይሆን ግዴታ የሚሆንበት ሁኔታ አለ። በቃ የማይደረግበት ደግሞ ሁኔታ አለ። ማረዱ ከወጋነው በኋላ ካገኘነው ማረዱ ግድ የሚሆንበት ሁኔታ አለ። ካላገኘነው ደግሞ ማረድ ደግሞ የሌለብን ሁኔታም አለ። በቃ ያን መውጋታችን ብቻ ሐላል የሚሆንበት። ያው በዚህ መሃል በጥይት የሚለው ጉዳይ ወይም በቡንዱቅያ የሚለው በሁሉ መዛሂቦች ባይሆንም ከፊል አላ ሙቅተዳ ባዕድ መዛሂብ ነው የሚያስኬደው። ለምን ሌሎች የሚከለክሉት አሉ። በዚህ አይነት መልኩ የሚታደን ከሆነ አይበላም የሚሉ መዛሂቦች አሉ። በነ ኢማሙ አልአውዛዒ አላ ሙቅተዳ መዝሀቢሂ ይላሉ። ያው ቀዋዒዶች እያዙና ያን ሽጉጥ የሚባለው ነገር ባይኖርም ነገር ግን ያን የሚመሳሰሉ ነገሮች ከዚያ ጋር ተመሳሳይነት ያላቸው ነገሮች ነበሩና በዚያ እሳቸው በሰጡት ፈትዋ በሱ ማደን ይቻላል። ብዙ ሰዎች በዚያ ነው የሚያድኑት እንደዚህ አይነት መሳሪያዎችን ይዘው። አማ ሌሎች መዛሂቦች ግን ይከለክሉታል።
መውጋት አይባልም ሊሉ ነው እሱ።
አዎ ይሄኛው ይለያል። ይሄኛው መሳሪያነቱ ሌላ ስለሆነ አሁን ይሄ የሚፈነጠረው ነገር ስለት ያለው ነገር ጃሪሕ ነገር ሆኖ ጀርሕ አድርጎ ገብቶ የሚወጋ ቢሆን ኖሮ ና
በ0918 መጨረሻው 51 ከጎንደር የተላከልን ጥያቄ ምንድነው የሚለው? ሴት ሆኜ ኳስ የመጫወት ህልም አለኝና ከሸሪዓ አንጻር እንዴት ይታያል ትላለች።
አንዳንድ ስፖርታዊ ጨዋታዎች ከሴቶች ጋር ማይሄዱ ወይም ከሴቶች አካላዊ ቁመና ጋር ወይም አፈጣጠር ተፈጥሯዊ ሁኔታ ጋር የማይስማሙ ጨዋታዎች አሉ። ከፊሎች ደግሞ ከፊል አይነት ስፖርታዊ ጨዋታዎች ከእነሱ ጋር ላኢቅ የሆኑ ይኖራሉ። አላ ኩሊ ሐል ሴት ልጅ ወንድ ፊት ለዛ ኳስ ተጫዋቾች እንደሚያደርጉት ያኒ ለሷ ሙናሲብ ባልሆነ እንቅስቃሴ እግር መዘረጋጋት፣ መከፋፈት እንዲህ አይነት ነገሮችን ማድረግ ተገቢ አይደለም። ያኒ ይሄ ከሴት ልጅ ሂሽማ ጋር ተፈጥሮዋ ጋር የሚስማማ ነገር አይደለም። የሴት ልጅ ተፈጥሮ እንደዛ ስላልሆነ ያኔ ሒጃብ መልበሷ እኔ ሙሉ ነው መምሻት ምሰትረው ምናምን ምናምን ማለቷ እንዳለ ሆኖ አውረትን መግለጽ ሌላ ወንጀል ነው። ግን ያ ብቻ ሳይሆን እንደገና ደግሞ ማድረግ የሌለባት ደግሞ ወንድ ፊት ማሳየት የሌለባት ደግሞ እንቅስቃሴዎች አሉ። ምናልባት ሴቶች እርስ በርሳቸው ሆነው አንድ ላይ ሆነው ያም አደብን በማይጥስ መልኩና ከተፈጥሯ ሁኔታ ጋር ኢስላማዊ አዳብ ጋር በማይዛባ መልኩ ወይም በማይጋጭ መልኩ የሚያደርጉት አንዳንድ ስፖርታዊ እንቅስቃሴዎች እስከጠቀማቸው ድረስ መልካም ነው። ሴቶች እኮ ጂሃድም ይወጡ ነበረ። በነቢዩ ዘመን ዓለይሂ ሰላቱ ወሰላም እንደ ጥቅል የሴቶች ጂሃድ ሐጅ ነው የሚል ነገር ቢኖርም ግን ጂሃድ የወጡ ወንዶችን ለማገዝ ብዙ እገዛ ስላለ የታመመን የቆሰለን ቶሎ በማከም፣ ጂናዛዎችን በማንሳት፣ እንደገና ደግሞ ውሃ በማጠጣት፣ ያኒ ውሃ በማቅረብ እየመጡ እያቀረቡ እነ ሰይደቱና ፋጢማ ረዲየላሁ ዐንሃ ሌሎችም እነ ሰይደቱና ዓኢሻ ሌሎችም ያግዙ ነበር ሲወጡ። በአንዳንድ ሁኔታዎች ላይ ተዋጊ ሴቶችም ለምሳሌ በኡሑድ ዘመቻ ላይ ጀግና ሴቶችም ተካፍለዋል። ተካፍለዋል ሲባል በቀጥታ ሰይፋቸውን አንስተው ኺንጀራቸውን ይዘው የተዋጉበትም ሁኔታም አለ። ለነቢዩ ሰለላሁ ዐለይሂ ወሰለም ሲከላከሉ የነበሩ ሴቶች ነበሩ። ከፊትም ከኋላ የሚመጣውን ጠላት እያሳደዱ በሰይፋቸው ያኔ በደንብ ኺንጀራቸውን ይዘው ሰይፋቸውን ይዘው እንደዚህ አይነትም ጀግና ሴቶችም አሉ። ያኔ ያንን ሁኔታዎች ካስተዋልን እነዚያን እንትኖች በጠበቀ መልኩ ሲሆን መርሐባ። አለዚያ ግን ኳስ ጨዋታ ላይ የምናያቸው ነገሮች ግን በጣም እግር መከፋፈት ያለበት ነገር ነው የመሳሰለውና ከሴት ልጅ ሁኔታ ጋር አብሮ አይሄድም እና ፍላጎቷን ወይ መቀየር ነው፣ ችግር የለም። የሰው ልጅ ፍላጎቱን shape ማድረግ ይችላል፣ ሌላ ቅርጽ መስጠት ይችላል። ከዚህኛው ፍላጎት ወደ ሌላኛው። አብዛኛዎች አይተን ከሆነ ከእግር ኳስ በቅርብ ጊዜ ነው የሴቶች እግር ኳስን ፈረንጆች እነሱ ሀያ የሌላቸው ስለሆኑ ሞራል እየሰጧቸው እየጨመሩት እየጨመሩት እያሰፉት የመጡት። ሐታ ኢስላማዊ የሚባሉ ሀገሮችም ጭምር ሳይቀሩ መሳተፍ ጀምረዋል። የእግር ኳስ ሴቶች ቡድን ብለው ዓለም በሚያየው መልኩ ማለት ነው። እና የእጅ ኳስ እና የመሳሰሉት ቮሊቦል የሚሉት አይነት እንዲህ አይነት መረብ ኳስ እንደሚባለው አይነት ጨዋታዎች ምናልባት ቀለል ይላሉ ከኒስብየን ሲታይ ማለት ነው። ብዙ ተሳትፎም ሴቶች ላይ የሚታዩ የነበረው በፊት እሱ ነበረ። ከቅርብ ጊዜ ወዲህ ግን እግር ኳስን እያበረታቱ ሴቶች ላይ ብዙ ደስ የማይሉ ነገሮች ነው የሚታዩት። በጣም የሚያስነውሩ ነገሮች ነው የሚታዩ። ሱብሃነላህ። እና እህታችን ወይም ጠያቂያችን መይሏን ፍላጎቷን ቅርጹን ቀየር አድርጋ ወደ ተሻለ ኢንሻአላህ ምናልባት ለኡማው የሚጠቅም ነገር ላይ ሌሎች አይነት ስፖርቶች ለዲን የሚጠቅሙ ወደፊት ቢኢዝኒላሂ ተዓላ መህድይ የሚመጡ እንኳን እሷም ከጁኑዶች ውስጥ መሆን የምትችልበትን የመሳሰሉት አይነቶችን መርጣ እዛ ውስጥ በተሳተፍ ቆንጆ ነው።
ኢላማ ለምሳሌ።
አዎ፣ ቀስት ውርወራ፣ እነዚህ ነገሮች።
ተመልካቾቻችን እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። እናንተ ጥያቄ ያስተናግድን እንገኛለን። አሁን የእረፍት ሰዓታችን ላይ ደርሰናል። ተመልሰን እንገናኛለን። ጠብቁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ፕሮግራማችንን ነው። የእናንተ ጥያቄ ነው ያቀረብንላቸው የሚገኙት። ፈተዋውን የሚሰጡን ዶክተር ሼክ አቡበክር ሱሌማን ናቸው። አሁንም በድጋሚ መልካም ቆይታ ይሁንላቸው ኢንሻአላህ። ፈይሰል ከጅማ በ0904 መጨረሻው 76 የላከልን ጥያቄ ምን ነው የሚለው፣ ሺዓዎች ሁሉም ናቸው ከእስልምና የሚወጡት ወይስ ከእነርሱ መካከል ከእስልምና የማይወጣ አለ ይላል።
ሺዓዎችን በተመለከተ ከአህሉ ሱና ወልጀማዓ እምነት መንገድ መንሃጅ አፈንግጠዋል ይባላል። ይሄ ያፈነገጡበት ነጥብ ወይም ጉዳይ ሁሉም አክፋሪ ላይሆን ይችላል። ያኔ አይደለም ሁሉ እነማ ከፊል መሳኢሎች አሉ። ፊርቃውን ብዙ ስለሆነ ራፊዳ የሚባለው ረዋፊዶች የሚባሉት ወደ 20 ፊርቃዎች ናቸው። ከነዚህ 20 ፊርቃዎች ውስጥ በጣም ጠርዝ ረግጠው ከኢስላም የወጡ አሉ። በጣም የወጡ ያኔ ሰይዱና ዓሊይን ረዲየላሁ አንሁ እሳቸው ነበሩ ነብይ መሆን የነበረባቸው ብለው ታህ አልአሚን ብለው የሚያስቡ ወልዒያዙ ቢላህ አልአሚን ጅብሪል ናቸው። ጅብሪል ተምታቶበት ብለው ተሳስቶ ወደ ሙሐመድ ሄደ ብለው የሚያስቡ እንዳሉ ይህንን የእነሱን የፊረቆችን እምነት የዘረዘሩ ኪታቦች ገልጸዋል፣ አስቀምጠዋል። ከፊሎቹ በቀደር ጉዳይ ላይ መጥፎ የሆነ እምነት እንዳላቸው አላሁ ስብሓነሁ ወተዓላ ኸይርንም ሸርንም የፈጠረው እሱ ነው የሚለውን የሚያስተባብሉ እንዳሉ በዚህም ኩፍር ላይ እንደወደቁ ከፊሎቹ እስካሁንም ድረስ በአንዳንድ ቻናሎች ላይ የራሳቸው ቴሌቪዥኖች ላይ የምናየው ወልዒያዙ ቢላህ ሰይደቱና ዓኢሻን ረዲየላሁ ዐንሃ አላሁ ስብሓነሁ ወተዓላ ይሄ ኡሙል ሙእሚኒን ኡሙና እናታችን ነች። አላህ ቁርአን ላይ ኡላኢከ ሙበረኡነ ሚማ የቁሉን ብሎ አላህ ከሚወራባቸው በሪእ ናቸው ብሎ አላህ ነግሮን ሳለ አሁንም እሷን ዓኢሻን እናታችን ዓኢሻን በሐራምና በዚና የሚተቹ ሰዎች አሉ። ይሄ የእነሱ ፊርቃ ውስጥ ነው ያሉት። ይሄ ተክዚብ ለልቁርአን ነው። ቁርአን መልስ ከሰጠ በኋላ እንደ ቁርአን ሳይወርድ በፊት ተሳስተው የነበሩት የሙናፊቅ ወሬ ቢሆንም ጅማሩ ግን ወሬው ሲዳረስ ሙእሚኖችም ከፊል ሙእሚኖችም ወድቀውበት ነበረ። ቅጣታቸውን አግኝተዋል። ግን በኢማን ላይ አደጋ በሚያመጣ መልኩ አልነበረም። ቁርአን መልስ ከሰጠ በኋላ ግን ይህንን ነገር እንደገና የሚል ሰው ላ ኡሰዲቁ ቢልቁርአን እንደማለት ነው የሚሆነው። ወልዒያዙ ቢላህ ቁርአንን አላምን ያለ ሰው ደግሞ ካፊር ነው። በዚህ ላይ የወደቁት ኩፍር ደረጃ ላይ ደርሰዋል። ምንም ጥርጥር የለውም። በሌሎች መሳኢሎች ላይ አይማዎችን ወይም ኹለፋዎችን አንዱን ከአንዱ ማስበለጥ ላይ የተዛባ አቋም አላቸው። አፍደሉ ሰሓባ አቡበክር ናቸው ረዲየላሁ ዐንሁ፣ ሱመ ዑመር ረዲየላሁ ዐንሁ፣ ሱመ ዑስማን ረዲየላሁ ዐንሁ፣ ሱመ ዓሊይ ወኺላፈቱሁም ዐላ ሀዘ ተርቲብ የኸሊፋነታቸውም በዚህ ተርቲብ ነበረ፣ በፈድል በደረጃቸው። ዓሊይን ከሁሉም የሚያስበልጡ አሉ ሺዓዎች። ከዛ ብቻ ሳይሆን አንዳንዴ ኸሊፋነት የሚገባቸው እሳቸው ነበሩ ብለው አቡበክርን፣ ዑመርን፣ ዑስማንን ዛሊም አድርገው የሚያዩም አሉ። በእንዲህ አይነት ጉዳይ ተሳስተው ወንጀል ላይ ወድቀዋል። ቢማ አነሁም ሸዙ አን ዐቂደቲ አህሊ ሱነቲ ወልጀማዓ ነቢዩ የተናገሩት ዓለይሂ ሰላቱ ወሰላም ወሰተፍተሪቁ ኡመቲ ኢላ 73 ፊርቃ ኩሉሁም ፊ ናሪ ኢላ ዋሒዳ ወሂየ ልጀማዓ ብለው ኩሉሁም ፊ ናሪ ያሉት በአህሉ ሱና ወልጀማዓ መንገድ ላይ ኺላፍን አምጥቶ ተጻሮ ያፈነገጠ ሁሉ ይህን አልቀበለውም ብሎ የወጣ ሁሉ ወደ ጀሀነም መሄዱ አይቀርም። ሚንሁም መን ወሰለ ኢላ ሐዲል ኩፍር ወሚንሁም መን ለም የሲል። ኩፍር ላይ የደረሰም አለ ያልደረሰም አለ። እንደዚያ የሆኑት ያልደረሱት ተቀጥተው ይወጣሉ፣ የደረሱት እዛው ይቀራሉ ጀሀነም። አላህ ይጠብቀን። ከረዋፊዶችም ሻእናቸው እንደዛ ነው። ስለዚህ ሁሉንም ሺዓ የተባለ ሁላ ካፊር ነው አንልም። አንዳንድ ጋሊዎች ድንበር ኃላፊዎች ቢኖሩም በዚህ ጉዳይ የሚያወሩ፣ አንዳንዶች ደግሞ ያኒ አኢማዎቻቸው ኢማሞቻቸው ኩፍራዊ እምነት አላቸው። እነዚህ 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 ጉዳዮች ላይ ያምኑባቸዋል። ዓመቱ ናስ ግን አያውቀውም። ይሄንን አብዛኛው ሰው አያውቀውም ከስር ያለው፣ ስለዚህ አናስከፍረውም ብለው በዚህ መልኩ ዝርዝር የሚሰጡ አሉ። على أي حال مبتدع في العقيدة የሚባለው በዓቂዳ ጉዳይ አዲስ ቢድዓ ያመጣ አዲስ መንገድ የዘረጋ ሰው። ዓቂዳ ሲባል ሰፊ ነው። በነገራችን ላይ በአላህ መኖርና በነቢዩ ነቢይነት ብቻ አይደለም፣ ኢነማ ሰፊ የሆነ ጉዳይ ነውና በዚህ ሰፊ ጉዳዮች የተወሰነው ላይ ኺላፍ ያመጣ ሰው ከአህሉ ሱና አፈንግጧል ይባላል። እሺ ማፈንገጡ ምን ያህል ነው ሲባል ሚንሁም መን ወሰለ ኢላ ሐዲል ኩፍር የሚባል አለ፣ እስከ ኩፍር ደረጃ የደረሰ፣ ወሚንሁም መን ለም የሲል። ሺዓዎችም እዚያው እነዚያ ውስጥ አሉባቸው። ደህና ብዙም ያልከፋ ደረጃ ያልደረሱ አሉ።
ያኒ ፊናር የሚለው ነገር ቢያጠቃልላቸው የከፋ ደረጃም ደግሞ ይደረሷሉ ማለት ነው።
ተምኪን አደም በ0918 መጨረሻው 78 ከጎንደር የላከችልን ጥያቄ ምንድን ነው የሚለው? መጀመሪያ ሙስሊም የነበረች ከዛ የከፈረች ወልዒያዙ ቢላህ መልሳ ሰለመች። ሙስሊም እያለች የሰራችው ወንጀል ይማርላታል ወይ ይላል። አሁን ሁለተኛ መስለሟ
ነው። አንድ ሰው አስል ካፊር የነበረ ከሆነና መተለን ከክርስቲያን እናትና አባት ተወልዶ አድጎ ከዚያ ወደ ኢስላም ከመጣ الإسلام يجب ما قبله የሚለው ሐዲስ፣ እስልምና ከዚያ በፊት ያለውን ወንጀሉ እንዳለ ይምርለታል የሚለው ሐዲስ እሱን የተመለከተ ይሆናል። ይሄ ከአስል ካፊር ወደ እስልምና የሚመጣ ሰው ነው። እሺ፣ ሙስሊም የነበረና እስልምና ሃይማኖት ላይ ነበር ከመሰረቱ። ከዛ በኋላ ሪዳ ላይ ወደቀ። ሪዳ ላይ ወድቆ ቆይቶ ደግሞ እንደገና ወደ ኢስላም ተመለሰ። ሙስሊም እያለ የሰራቸው ስራዎች ሰዋቡ ይጠፋል እንዳለ በሪዳው ምክንያት፣ በመክፈሩ ምክንያት ይጠፋል። ማዕስያውና ወንጀሉ ግን አይጠፋም፣ እንዳለ ይቀመጣል። ሰውየው ወደ እስልምና ቢመለስም እንኳን፣ ሪዳ ላይ ከወደቀ በኋላ ወደ እስልምና ቢመለስም እንኳን ኩፍሩ ነው የሚማርለት። ኩፍሩ እኮ ወንጀል ነው። ኩፍሩ ይማርለታል እንጂ ከዚያ በፊት ሰርቶት የነበረው ስራ ግን አይማርለትም። ሐታ የቱብ ምን እስኪያደርግ እስኪቶብት ድረስ። ስለዚህ ያኛው ስራ እንዲማርለት ቀጣዩ ከዛ ፊት ሰርቶት የነበረው ወንጀል እንዲማርለት ቀጣዩ የእሱ ስራ መሆን ያለበት ምንድነው? ተውበት ማድረግ ነው። ወደ ኢስላም ከመግባቱ ጋር ለእነዚህ ኃጢአቶቹ ደግሞ ያ ረቢ ተመልሻለሁ ብሎ በውስጡ ይጸጸት። ተራራ ላይ መውጣት አይደለም፣ ሰማይ ላይ መንጠልጠል አይደለም፣ ወንዝ ውስጥ መግባት አይደለም። ተውበት ማለት ዋናው ነገር ከውስጥ ነደም ይኖር፣ ትልቁ የቀልብ ስራ ነው። ይጸጸት፣ ትጸጸት፣ ያሰለፈችውን የሰራችውን ወንጀል ለምን ሰራሁኝ መስራት አልነበረብኝም ትበል እና አላሁ ስብሓነሁ ወተዓላን ይቅርታ ትለምን። ሁለተኛ ላትመለስ ትወስን። ያለፈ ስለሆነ አሁን ከዛ ውጭ ነች ያለችው፣ ራሷን ከዛ ነገር አግላለች። ኢንሻአላህ ያን እስካደረገች ድረስ አላሁ ተዓላ ይምራታል ቢኢዝኒላህ። አታኢቡ ሚነ ዘንቢ ከመን ላ ዘንበ ለሁ ነው። ከወንጀሉ የሚቶበት ሰው ወንጀል እንደሌለበት ሰው ነው። ነገር ግን በእስልምናዋ ብቻ ከዚያ በፊት የሰራችው ወንጀል አይመለስም። የሚመለሰው አይማርላትም። የሚማርላት የትኛው ወንጀሏ ነው? የኩፍር ወንጀሏ ብቻ ነው። ያኔ ኩፍር ተውበቱ ምንድነው ሲባል ሸሃዳ መያዝ ነው። ሸሃዳ ይዛ ከተመለሰች ከኩፍሯ ተውበት አድርጋለች፣ ይማርላታል።
በ090725 መጨረሻው 94 ፎዚያ ከአዲስ አበባ የላከችልን ጥያቄ ሸሪዓ ፍርድ ቤት ያሉ ሰዎች ትክክለኛ ናቸው ወይ? የሚፈርዱት ትክክል ነው ወይ ወይስ አይደለም ብላለች ፎዚያ።
ይሄ እንደዚህ በድፍን የሚመለስ መልስ አይደለም። ማለት ትክክል ነው ማለትም ትክክል አይደለም ማለትም አይቻልም። ኢነማ ክስተቱ ቀድያው ነው የሚወስነው። ያ ጉዳይ የሆነ ጉዳይ በዚህ መልኩ ሄደን ፈረዱልን፣ እንዲህ ብለው ፈረዱልን፣ ትክክል ነው ወይ ተብሎ ከተጠየቀ በሸሪዓ ሚዛን ያ ነገር ይመዘንና የነሱ ቀዷ፣ የነሱ ፍርድ፣ የነሱ ሑክም ይታይና አይ በትክክል ፈርደዋል፣ አዎ ትክክል ነው ይባላል። አይ አይደለም ደግሞ ተብሎ ሊባል ይቻላል። በጥቅል ግን በትክክል ይፈርዳሉ አይፈርዱም ወይ እንደ ሁኔታው ነው። ሸሪዓ ፍርድ ቤቶችም ሲባል እውነተኛ ለቃዲነት ብቁ የሆነ ሰው ያለባቸው ቦታዎችም አሉ። ተወዳድሮ ደግሞ ተሽቀዳድሞ ጉቦ አብልቶ የሚገባም ሰው ደግሞ ያለባቸው ሸሪዓ ፍርድ ቤቶችም አሉ። ምንም አይነት አህልያ ሳይኖረው በዝምድና በሆነ ጥቅማ ጥቅም ቃዲ ሆኖ የገባ ሰው አለ። የሆነ ነገር አጉርሶ ምናድርገውም የገቡ ሰዎች አሉ። እና የሚገርሙ ክስተቶች ስለተከሰቱ ነው። የሆነ ጊዜ አንድ ትልቅ ሰው ቃዲዎችን የሚያሰለጥኑ የነበሩ ዓሊም ናቸው። እሳቸው ሲያጫውቱኝ የሆነ ቦታ ሄደን እንደዚህ ቃዲዎችን እየፈተሽን እያለ እንዴት ነው አንተ ቀዷ የምታደርገው ሑክም የምትሰጡት ነው? እኔ በምንድን ነው ያለው በመትና ቢሹጃዕ ነው በፈድል ብቻ ነው ምፈርደው ምናምን ብሎ የሆነ ኪታብ መርጦ ማለት ነው። እና በዚህ ነው በዛኛው ሳይሆን በዚህ ነው፣ በቃ ምንም አለማወቁን የምታውቀው አልገባውም። ቀዷ ማለት ምን ማለት እንደሆነ አይገባውም። ያኔ ቀዷ ማለት የሆነች ይህ ነገር ያበላሻል ሲባል አይ አያበላሽም ያበላሻል ብሎ መመለስ የሚመስላቸው ሰዎች አሉ። ይሄ ቀድያውን ይዞ ነው የሚመጣው ሰው ተካሶ ነው የሚመጣው። ሐቅ አለኝ ይላል፣ ያኛው ደግሞ የለብኝም ይላል። ምንድን ነው የሚቀድመው? በገንዘብ ጉዳይ ምስክር የሚሆነው ማን ነው? ወንድ መቼ፣ ሴት መቼ ምስክር ልትሆን ትችላለች? መቼ ላትሆን ትችላለች? ስንት ምስክር ነው? አራት ምስክር ሸርጥ የሚሆንበት አለ። ሁለት ምስክር፣ ሁለት ወንዶች መሆን ያለባቸው፣ አንድ ወንድና ሁለት ሴቶች ሊመሰክሩ የሚፈቀድበት፣ ሴት ከነጭራሹ መመስከር ማትችልበት፣ እንደገና ምስክር ከጠፋ ደግሞ ወደ መሀላ የሚኬድበት ማን ነው የሚምለው? ይሄን ሁላ ዝርዝር ነገር ማያውቅ ሰው ዝም ብሎ የሆነች ነገር ብቻ እንዲህ ታደርጋለህ ብለውት guide አድርገውት ዝም ብለው አንተ ግባና ብቻ ቦታውን ያዘው ምናምን ተብሎ ሮጦ የገባ ሰው እንዴት አድርጎ ቃዲ ይሆናል? ከእንዲህ አይነት ሰዎች ምን ይጠበቃል? ከእንዲህ አይነት ሰዎች አህልያ ከነጭራሹ የላቸው፣ እይታቸው በጣም ጠባብ የሆነ እንደው ቢያንስ ቢያንስ ለመጠየቅ እንኳን ፍላጎት የሌላቸው ማለት ነው። እንደገና ደግሞ ኩሩ፣ ልክ እንደ ድሃ ኩራተኛ አለ አይደል? ጃሂል ሆኖ የሚኮራ፣ ለመጠየቅ እንኳን ጠይቆ እንኳን አግዙኝና በቃ ይችን እንደው ቀድያ እንደው እንፍታት ተጭኖብኝ ተቀምጫለሁ እንኳን የማይል ከእንዲህ አይነት ሰዎች ደግሞ ምን ይጠበቃል ብለን ከገመትን ያው የታወቀ ነው። ስለዚህ ሁሉንም ቃዲዎች በአንድ አይነት መወሰፍ አንችልም። ሁሉንም ፍርዶችም በአንድ አይነት መወሰንም አንችልም። ስለዚህ እንደ ሸሪዓ ፍርድ ቤት ምናልባት የጠያቂያችን ጥያቄ ኢዕቲባር አላቸው ወይ እነዚህ ሸሪዓ ፍርድ ቤቶች የሚሰጧቸው ፍርዶች ሸርዕ ላይ ቦታ የሚሰጣቸው ናቸው ወይ? እንደ ሸሪዓ ተቀባይነት ያላቸው ናቸው ወይ? ልንሰራባቸው የምንገደድባቸው ናቸው ወይ ከተባለ ይሄ ራሱን የቻለ ጥያቄ ነው። ምክንያቱም ከሀገሩ ሕግ ጋር ከሚያስተዳድረው ተቋም ጋር፣ ሁለተኛ ደግሞ አሁን የሸሪዓን ሑክም የሚያስተገብር አለ እንደ ኸሊፋ ሲባል የለም። ከዚህ አንጻር ናም ምንድነው ይሄ መልሱ? አንተ ይሄ ሸሪዓ ሑክም ነው ተብሎ እስከተነገረህ ድረስ ሐቅህ አይደለም የእሱ ነው ሐቁ፣ ዲኑ እንደዚህ ይላል፣ ይሄን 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 ያደረገ ሰው እንደዚህ እንደዚህ ይደረግና በዚህ መልኩ ይፈረዳል ተብሎ ይላል። ይህንን ነግረውህ አልቀበልም ካልክ አንተ ራስህ ወንጀለኛ ነው የምትሆነው። ሸርዕን አልቀበልም ባይ ነው የምትሆነው። አይ እኔ ይቅርብኝ፣ እኔ ወደዛኛው ፍርድ ቤት እሄዳለሁ ካልክ የአላህ ሑክም እያለ የሰዎች ሑክም ሰዎች ተቀምጠው ያወጡትን ህግ በሱ ብሰራ ይሻለኛል ወይም በሱ ቢፈረድልኝ ይሻለኛል እያልክ ያለህ ሰው ነህ ተብሎ ይወሰንበታል። እንደ ኢጅማል ነው የምናወራው። አለዚያ ግን የሆነ መሀይም የሆነ በፍጹም ቃዲ አይደለም፣ ትንሽዬ ኩተይብ ማስተማር እንኳን ማይችል፣ ሸርሕ አድርጎ በደንብ ተንትኖ ማስረዳት ማይችል ሰው እዛ ቦታ ላይ ተሰልጦ የሚሰጠው ፍርድ ግን ትክክለኛ ነውና የልዘሙከ ልንለው ግን አንችልም። ለምንድን ነው አስገዳጅ ሊሆን የሚችለው? ከሸሪዓ ጋር ሲገጥም ነው። ከመሰረቱ ይህ ሰውዬ የሚናገረው ነገር የሚፈርደው ፍርድ ከሸሪዓ ጋር መግጠሙን አናውቅም። እንደ ልቡ ደፋር ሊሆን ይችላል ሰውየው ፍርድ ለመስጠት፣ ፖሊስም ስለሚታዘዛቸው እንትን ካላልክ አዘልሃል ይለዋል። ያው በፍርድ ቤቶች በፍትህ ሚኒስቴር ስር የሚተዳደር ተቋም ስለሆነ ብዙ ነገሮች የሚያደርገው ሰው ስለሆነ ፖሊስ ምናምን የሚባልን ላያስገድደው ይችላል። ስለዚህ እኛ እንደ ሑክሙ ሸርዒን ሙዋፈቃ ያደረገ ፍርድ ትክክል ነው፣ መቀበሉ ግድ ይሆናል። ያ ካልሆነ ግን መቀበሉ ግድ አይሆንም ሸርዓን።
በ0979 መጨረሻው 96 የመጣልን ጥያቄ ምንድን ነው የሚለው፣ እኔ ክርስቲያን ነበርኩኝና ባለቤቴ ሙስሊም ነበረ። አሁን እኔም ሰለምኩ። አዲስ ኒካህ ማሰር ይጠበቅብናል ወይ ይላል።
ያኒ ሙስሊም ሸርጡን ከጠበቀና ኪታብያ ሆነ ነስራንያ ወይም ደግሞ የሁድያ ሆነ ሸርጡን ባሟላ መልኩ ከአህል ኪታብ ጋር ኒካህ ካደረገ ኒካህ አላቸው፣ ኒካህ አላቸው። እሷ ወደ ኢስላም የምትገባበት ጊዜ ያንን ኒካህ የሚያፈርሰው ነገር አይኖርም። አንዳንዶች ተጅዲድ ማድረጉ ይፈልጋል ቢሉ ማደሱ፣ ነገር ግን ኒካህ እያሉ አንዳንዴ ኪታብያ ሳትሆን ዝም ብላ ሙርተዳም ሆና ሊሆን ይችላል። አንዳንድ ጊዜ ሙርተዳ ሲባል አያቶቿ ቢቆጠሩ ከጥንት ክርስቲያኖች ውስጥ አይደለችም፣ አይደሉም፣ አልነበሩም። ስለዚህ የእሷ ሐል ምንድነው? የሙርተዳ ሐል ነው። ከእሷ ጋር ኒካህ አደረኩኝ ብሎ እየኖረ ያለበት ሁኔታ ኒካህ አልነበረም። ቢዋለዱም ልጅ ብትወልድም። ስለዚህ እሷ ወደ ኢስላም ከገባች አሁን በአዲስ መልክ ነው ኒካህ የሚያስሩት ማለት ነው። ያ በፊት የነበረው ነገር የጋብቻ ግንኙነት ስላልነበረ ወኢላ መጀመሪያውኑ ኒካህ ነው ብለን የቆጠርነውን ነገር እሷ ወደ ኢስላም መግባቷ ብቻ አያፈርሰውም። ያኔ ሌሎችን ኒካህ የሚፈርስባቸው ነገሮች አሉ። ከባሪያ ጋር በተያያዘ አንድ ሰው ባሪያ አግብቶ እየኖረ ባሪያውን ከመለካት የራሱ ሚልክ ካደረጋት ሚስትነትና ሚልክነት አብሮ ስለማይገናኝ ኒካሑ ይፈርሳል። አሁን ግን ባሪያው አይደለችም፣ إنما هي حرة። ያው የሚቻለውም ሑራ والمحصنات من الذين أوتوا الكتاب ነው። ሙሕሰናት ማለት ሐራኢር የሆነችዋን ነው። ከሐራኢሮች አንዷን ነው። ሑር ነፃ ከሆኑ ሴቶች አንዷ من أهل الكتاب የሆነችዋን ነው ሊያገባ የሚችለው ብለን የወሰድነው። ስለዚህ አዲስ ኒካህ አያስፈልገውም። ያኔ ከፈለጉ ማደስ ቢችሉ ኒካህ ከሰለመች በኋላ የሚባለውን። ከመሰረቱ ግን በኒካህ ሳይሆን ዝም ብሎ በመኗኗር አንዳንዶች አብረው ይኖራሉ። አብረው በጣም ስለቆዩ ብቻ ባልና ሚስት ናቸው ተብለው ይፈረድላቸዋል በሰው እይታ። ሐቂቃ ግን ተዓዩሽ ነው እንጂ ሙዓሸራ ነው እንጂ ኒካህ የላቸው። እንዲህ አይነቷ ክርስቲያን የነበረች ወደ ኢስላም ብትገባ ያ የነበረው አይባልም። አዲስ ኒካህ የግድ ያስፈልጋቸዋል ማለት ነው።
ናዒማ ከአዲስ አበባ በ0929 መጨረሻው 58 የላከችልን ጥያቄ፣ ባለቤቴ እኔ በሌለሁበት 3 ጊዜ ፈታሁሽ ብሎሻል አሉኝ፣ ኒካሁ ይወርዳል ወይ ትላለች።
ናም፣ ምስክሮች ያኒ ከነገሯት፣ የተከሰተውን ነገር ከነገሯት፣ እሷ እስካመነች ድረስ፣ ይህንን ነገር እስከተቀበለችው ድረስ፣ እየዋሹብኝ ነው እስካላለች ድረስ በሶስት ከፈታት አልቋል። የግድ እሷ እዛ ቦታ ላይ መኖሯ ሸርጥ አይደለም ለመፈታት። እሱ በቃ ኢንሻ ማድረግ ፈልጎ እየዋሸና ያልሆነውን እየተናገረ ሳይሆን ወዲያውኑ ፍቺን መፈጸም ፈልጎ በሌለችበትም በቃ እኔ ሚስቴን ፈትቻለሁ። ሰው እኮ ልጃችንን ፍታ ብለው እኮ የሚመጡ ሰዎች እኮ አሉ። እሷ በሌለችበትም አንዳንዴ ይመጡና ልጃችንን ፍታ ይሉታል። እሷ በሌለችበት እሺ ፈትቻለሁ የሚል አለ። ስለዚህ እሷ መኖሯ ሸርጥ አይደለም። እሷ በሌለችበትም ሁኔታ ላይ፣ በሌለችበት ቦታ ላይ ሚስቴን በሶስት ፈትቻለሁ ካለ ተፈታለች። እሷ አሁን ሰው ነግሯታል፣ አምናለች፣ ተቀብላለች። ስለዚህ ራሷን ከዚያ ነገር ከዚህ ሰውዬ ማራቅ ነው ያለባት። ዒዳዋን መጀመር ነው ያለባት። በሶስት ትጨርሳለች ፍቻዋንና ያኔ በእሱ በኩል አንዳንዴ እንዲህ አይነት ነገር ስለሚከሰት ነው ይክዳሉ። አንዳንዶች ወንዶች እንደዚህ ያደርጉና እኔ ሲነድማቸው ሲጠራጠሩ ምንድነው ሲጸጽታቸው ያ ነገር ያደረጉት ነገር ሲጸጽታቸው እኔ አልፈታሁም ብለው ሽንጣቸውን ገትረው የሚከራከሩ አሉ። እከሌ ሰምተዋል እከሌ ሰምተዋል ሲባሉ አይ ውሸቱን ነው እየዋሸብኝ ነው እከሌም እከሌም እየዋሸብኝ ነው የኔ ጠላቶች ናቸው ይላል አንዳንዱ። እና አያድነውም፣ መዋሸቱ ወደኋላ አይመልሰውም። ይሄ እንደ ኢቅራር እና ثم استثناء እንደሚባለው ነገር አይደለም። ለምሳሌ አንድ ሰው ተነስቶ ፈዐለየ 100 ሊፉላን ኢላ ከዛ ወከዛ ወከዛ ብሎ አብዛኛውን ቢያስቀረው እከሌ እኔ ጋር እንዲህ አለው ግን ይሄ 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 ሲቀር ነው ቢልም እንደሚተወው አሁን እዚህኛው ላይ አንዴ ከፈታ በኋላ ትቼዋለሁ ማለትም አይችልም። እነሱም በማስተባበሉ ምክንያትም በማስዋሸቱ ምክንያትም አይመለስም። ከእሷ የሚጠበቀው ምንድነው? ራሷን ማራቅ። አንዳንድ ባሎች ሚስቶቻቸውን ይፈቱና ሚስታቸው ትሰማለች። ከዛ እንደገና يريدون أن يعاشروها መመለስ በማይችልበት መልኩ ያኒ ረጃዕቱ ማለት በማይችልበት መልኩ ይፈታታል። ከፈታት በኋላ መልሶ ከእሷ ጋር ሙዓሸራ ማድረግ ይፈልጋል። እንደገና ግንኙነት እንደዛ ይፈልጋል፣ መቀጠል ይፈልጋል። ያኔ ሚስት እንደምትለው አይሆንም ነው የምትለው። እስኪ አንድ የሰማኝ የለም ማንም ምስክር አይሆንሽም ይላታል።
በእሷ በኩል ምን ይጠበቃል? መሸሽ ነው። አለይሰት ሰሚዐት ቢኡዙኒሃ ቢካሰሱ ምን ቢሉ ምን ቢሉ እኔ በጆሮ የሰማሁት ነገር ነው፣ ምስክር የለም። ሰው የሆነ ነገር ሲያደርግ ሁል ጊዜ ምስክር ጠርቶ አይደለም የሚያደርገው። ምስክር ስለሌለ ብቻ ያ ነገር አልተከሰተም ግን አይባልም። ስለዚህ ራሷን ማራቅ ነው ያለባት ነው።
እውነቷን ይሁን አይሁን ማጣራት ቢያስፈልግስ እንዴት ነው የሚሆነው?
ያው የቀዷ ጉዳይ ጋር ይኬዳል። በዛ በኩል መሐላ፣ ምስክር በሌለበት ሰዓት ምን ይደረጋል የሚለውን ያንን ሂደት ይዞ ይከተላል ማለት ነው። እሷ እንደ ጠያቂያችን ነገሩኝ ነው የምትለው። የሆኑ ሰዎች እንደዚህ እንደዚህ ሰዎች በሶስት ፈቶሻል ብለውኛል ነው የምትለው። እነሱ ለምስክርነት አህልያ እስካላቸው እና እስካመነቻቸው ድረስ ራሷን ታርቃለች።
አብዱህ ሙሐመድ ከኮምቦልቻ በ0946 መጨረሻው 12 ይላከልን። አንድ ሰው ጁሙዓ ሰላት ብሎ ብቻውን ሰገደ። የሰገደው ደግሞ ሁለት ረክዓ ብቻ ነው፣ እንዴት ይታያል ይላል።
ለብቻ አይሰገድም። ለብቻ የሚሰገድ ጁሙዓ ሰላት የለም። ጁሙዓ ሸርጡሃ አልጀማዓ፣ ሸርጡ ሲሐቲሃ ሰሒሕ እንድትሆን ከሚያደርጓት ቅድመ ሁኔታዎች መካከል አንዱ ጀማዓ መሆኑ ነው። ያኒ ወለው ፊ ረክዓቲ ልኡላ ይላሉ። ያኒ ዒንደ እንዒቃዲሃ እና የመጀመሪያው ረክዓ ላይም ቢሆን ጀማዓ ሆነው ከጀመሩ በኋላ አንዳንዴ ሊበተን ይችላል። ሙሉ 40 ሆነው ነው ደግሞ በሻፊዒ መዝሀብ 40 መሆን አለባቸው። ኹጥባውም እንዳለ ሆኖ ማለት ነው። እነዚህ ሌሎች ሸርጦች አሉ። ስለዚህ ብቻውን ተኩኖ ጁሙዓ አይሰገድም። እንደሱ ኢማም ነው እንበል፣ መስጂድ መጣ፣ ጭር አለ መስጂዱ። መሰለን አገሩ ላይ ረብሻ ነበረ፣ የሆነ ተኩስ አለ ምናምን ተባለና ሰው ከቤቱ አልወጣም። መጣ፣ አዛን አደረገ፣ ሰው አልመጣም። በዚህ ሰዓት ይወጣል እንዴ ብሎ ሚንበር ላይ ወጥቶ ኹጥባ አድርጎ ብቻውን ጁሙዓ መስገድ አይችልም። يصلي الظهر፣ ይሄ ሰውዬ ዙሁር ነው የሚሰግደው። ዙሁር ሰግዶ خلاص በቃ ጁሙዓ መስገድ አልተመቸም። መስጂድ ውስጥ እንኳን ቢሆን እሱ ራሱ ኹጥባ ማድረግ እንኳን ቢችልም እንኳን ኢማሙ እንኳን ሰውየው ራሱ ቢሆን እንኳን በዛ ሰዓት ግን ኢማም አይሆንም። የሚያሰግዳቸው ሰዎች የሉም። ብቻውን ነው የሚሰግደው፣ ሙንፈሪድ ነው የሚሆነው። ስለዚህ ጁሙዓ አይሰገድም ለብቻ። ሐታ ጁሙዓ ቢያልፈን እንኳን لا تقضى الجمعة جمعة إنما تقضى ظهرا። ጁሙዓ ጁሙዓ ሆና ቀዳ አትወጣም። ሐታ ጀማዓ እንኳን ብንሆን ለምሳሌ የሆነ መስጂድ መጣን፣ በሆነ ምክንያት መንገድ ተዘጋግቶ እንደዛ እንደዛ ጁሙዓ ሰላት ሳንደርስ ቀረን። ልክ ስንገባ ኢማሙ ጁሙዓ ሰላት ሲያሰላምቱ ደረስን። አሰላሙ አለይኩም። ሶስት አራት ብንሆን እኛ ጁሙዓ መስገድ አንችልም። ለምን? فاتتنا الجمعة፣ ጁሙዓ አልፎናል። ምንድን ነው የምንሰግደው? ዙሁር ነው የምንሰግደው። ዙሁር ነው የምንሰግደው። ወቅቱ ካለፈ በኋላ ቢነቃ ሰው ተኝቶ የጁሙዓ ሰላት ላይ ተኛና ዓስር ላይ ከእንቅልፉ ነቃ፣ የቅዲሃ ዙህረን፣ ጁሙዓ ብሎ አይደለም ሁለት ረክዓ የሚሰግደውና ይሄ ጁሙዓን ለብቻ ሰገደ የተባለው ያው ባለማወቅ ብዙ ነገር ይደረጋል። ስህተት ነው ሙሉ ለሙሉ ማለት ነው።
መርሐባ ዶክተር፣ ለነበረን ቆይታና ለሰጣችሁን ሸሪዓ ምላሽ ባረከላሁ ፊኩም። ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበረ። የተለያዩ ጥያቄዎች ካሏችሁ በተለመደው የስልክ አድራሻዎቻችን በኩል ላኩን፣ እናስተናግዳለን። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።